ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ቻናል ቤተሰቦች እንዴት ናችሁ? ልኝ ሰላም ናችሁ ወይ? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እናንተ እንዴት ናችሁ? حبايبي ጠፍቻለሁ። ከሸበካውም አንጻር በቃ ምቾት አልተገኘም እላችኋለሁ። እና እንዴት ናችሁ حبايبي? ሰላም ናችሁ ወይ? እንግዲህ ዛሬ ኢንሻአላህ ዛሬ ትንሽ እረፍት ሰዓት ስላገኘሁኝ የእህቴን እቃ እየረተብኩ ነው ማለት ነው። እስከ ዛሬ የሚቀመጠው በዚህ መልኩ ዝም ብዬ አለ አይደለ በርሜል ውስጥ ምናምን ሳልከትብ ነበረ። አሁን ግን ቦታም ስለያዘ እንደዚህ ዝርክርክ ምናምን ስለሚልብኝ መፍትሄውን ያመጣችው እሷ ናት በነገራችን ላይ። እና እንደዚህ ሮቶ ገዝተሽ ውስጥ አድርጊልኝ ሁሉንም ቦታ እንዳይዝብሽ ስትለኝ ቦታ ቦታ ላስይዝላት ነው ማለት ነው حبايبي። እና ኢንሻአላህ እንግዲህ እቃዋ ማሻአላህ ብዙ ቀን የተገዛላት ግን የበፊት ግዢ ነው። አሁን ለምሳሌ ምን ሆንሽ? ሂጂ ቀጥይ፣ ተጫዋች አልቀረሽ ተጫዋች ያለ ከፈጸምሽው ሂጂ ያለ ግን አሁን እስከምወጪ ነው እንጂ ሂጂ ተጫዋች የለ ጀህነም ተጫዋች እና حبايبي እነዚህ አሁን የሾርባ እቃ ለምሳሌ አንዳንድ ጊዜ እቃ በፊት መግዛት ይጠቅማል። አንዳንድ ጊዜ ደግሞ ተሻሽሎ ሲመጣ ትንሽ ያስነድማል ማለት ነው حبايبي። እና ለምሳሌ እንደረከቦት ምናምን በጣም እየተሻሻለ መጥቷል። ሌላም አንዳንድ እቃዎች አንዳንድ ጊዜ እቃ የሆነ እቃ በፊት የገዛነው በውድ በኋላ ላይ ወርዶ እንትን ሊል ይችላል። እንደ ሁኔታው ነው። አለኩል ያህል አሁን ይቺ የሾርባ እቃ ጠፍታለች። በባለፈው አሁን ደሴ ሄጄ ነበር አላገኘኋትም። ይቺ ማለት ነው። ግን ይቺ እንግዲህ ግዢዋ አመት በላይ የሆናት ነው። በጣም ቆንጆ የሾርባ እቃ ናት። ለአቀራረብ ምናምን በጣም የምታምር ናት እና ዋጋው እኔ በሰዓቱ 1200 ምናምን ይሁን 1400 ይሁን እንደዚህ አካባቢ ነገር ነው የተገዛው። ያው ማስታወስ አልችልም በጣም የቆየ ስለሆነ። እንደዚሁም የሻይ ቡሽ የዛኑ ሰዓት የተገዛ ነው። በጣም የሚያምሩ ናቸው። ያቻቸው የበረዶ የሚባሉት ናቸው። በጣም ያቻቸው ያምራሉ። እና المهم ይህን ኢንሻአላህ በካርቶን በካርቶን አድርጌ ያው ካርቶኑን እንደ እንዳለው አንዳንድ እቃዎች ከካርቶን የማወጣው ቢኖርም አንዳንዶቹን ደግሞ እስከ ካርቶናቸው እንትን እላለሁ ማለት ነው። ለምሳሌ ይሄ ይቺ በጣም የሚያምር ቦይለር የውሃ ማሞቂያ ይሄ ቦይለር ራሱ እስከ ካርቶኑ ባስቀምጥላት የተሻለ ነው ማለት ነው። እና حبايبي ይሄንን ይመስላል እንግዲህ ኢንሻአላህ ዛሬ ጁምአ ስለሆነ እኔም ከቤቴ ነኝ። በነገራችን ላይ ሰሞኑን እንኳን ከቤቴ ነኝ። ያው ግን እንግዲህ እንግዳም ሲመጣ ምንም ሲል ማህበራዊ ኑሮ ሁሉ ነገር ያው ከቤት አለመመቻቸት ምክንያት ነው እንጂ ካሁን የደረሰው እቃውን ይሄን ከገዛሁት ቆይቷል እና የእሷን እቃ ይይዘዋል ብዬ አስባለሁ። ያን ያህል የተጋነነ እቃ አይደለም ያላት። ያሁን በፊት የተገዛ ነው። በጣም ወፍራም ነው ይሄ ማለት ነው። እና ሸልፍ ላይ ደግሞ አሁን ስታዩት ይሄ ቦጌ ነገር ሊመስል ይችላል። በጣም ነው የሚያምረው። እንደዚህ የእቃ ሳጥን ላይ ስናስቀምጠው በጣም ነው የሚያምረው፣ ውበት ይሰጣል። የሆነ ቦገግ ያለ ነገር ፈዛዛው ለልብስ ነገር ምናምን ነው እንጂ ያን ያህል እንትን አይልም። እና በጣም የሚያምር በሁለት አይነት color ነው የተገዛለት። ተደራራቢ ሰሃን ምናምን የቡና መፍጫ ሁሉ ነገር አላት። እና ይህን የገዛሁላት በፊት አሁን ይሄ 1900 ብር ገዝተነዋል። እኔ በእጄ ገዝቼዋለሁ 1900፣ አሁን ደግሞ 2200 ያውን በአስተያየት 350 ሊትር በርሜል ማለት ነው። 350 ሊትር ነው 2200 ብር ነው አሁን የገዛሁት። ያው ከሰዓቱ አንጻር ሁሉ ነገር እየጨመረ ዛሬ የተገዛበት ለነገ አይገኝም። ያው በአጋጣሚ ገበያ እብድ ነው ይባላል። እንደዚሁም ደግሞ እቃ ይዞባቸው ያኔ ብር ይዞባቸው ቁጭ ያለ እቃ ካልሆነ በስተቀር አሁን እንዳለ ሁሉ ነገር ሰማይ ነው የተሰቀለው። በተለይ ምግብ ቀመስ ነገር ማለት ነው። ለምን አሁን ኢንሻአላህ አንዳንድ ጊዜ ከፍ ይላል፣ አንዳንድ ጊዜ ዝቅ ይላል። አላህ የተሻለውን ይመረጥልን እላችኋለሁ። ያው ፈታትቼ ሁሉንም ከቻልኩኝ አሁን ስረትብ አሳያችኋለሁኝ።
ያለዛ ደግሞ የዛሬው ውሎ ይህንን ይመስላል። እቃዋ እንደዚህ ተዝለክልኮ በምኑም በምኑም ነበር ያስቀመጥኩት። አሁን ላይ ግን ኢንሻአላህ ስትርትር አድርጌ አስቀምጥላታለሁ ማለት ነው። ኢንሻአላህ ለሀገራችሁ ያብቃችሁ። ያው እሱ ሀገር ኑሮ ወደኋላ ነው፣ ሁልጊዜ አይሞላም ማለት ነው ሀባይቢ። እና በዚሁ አጋጣሚ ከቆምኩኝ ማለት ነው አንዲት እህታችን ኦሞ ለቤተሰብ ምናምን ብላኝ ነበረ። ኦሞ ዋጋውን ስትለኝ ለምሳሌ ይሄ ሮል የሚለው ኦሞ ነው፣ አንደኛው ነው። በጣም ቆንጆ ነው። እኔ ራሱ የምጠቀመው ይሄ ነው። ይሄም የራሴ ነው። ይህ አሁን 950 ብር፣ እስከ ዛሬ 900 ብር ነው የምንገዛው። አሁን 950 ብር ስንት ኪሎ መሰላችሁ? ይታያችኋል። 5 ኪሎ ግራም ነው። 5 ኪሎ ግራም በጣም ቆንጆ ኦሞ ነው ማለት እንደዚህ በ20 ብር፣ በ40 ብር፣ 80 ብር፣ 90 ብር የምንገዛቸው በጣም ትንሽ ነው። በዛ ላይ ደግሞ ስናጥብበት እንደዚህ አረፋ ብዙ የለውም። ዝም ብሎ ነው፣ እጅ ራሱ የማቃጠል ባህሪ ምናምን አለው። ግን ይሄ በጣም አሪፍ ነው። ያኔ በዚሁ አጋጣሚ ለእህታችን መልስ ይሆናታል ብዬ ነው። ትናንት ነው እኔም ትንሽ ነበረኝ አልጨረስኩም። ያው ስገዛ አሳያታለሁ ብዬ ነው እስከ ዛሬ ዝም ያልኩት ማለት ነው። ይህን ይመስላል። በተለይ ያው ቤተሰብ ልጅ በተለይ ላኖራችሁባቸው ምናምን እንደዚህ ኦሞውን ሳሙናውን አንድ ጊዜ በብዛት ቢገዙ ኸይር ነው። ምክንያቱም ልጆች ልብሳቸውን በጣም ስለሚያቆሹ ያው የገጠሮቹ እንጂ የከተማዎቹ እንኳን ማሻአላህ ይቆጣጠሯቸዋል። እና ይህን ይመስላል ሀባይቢ። ከዋጋው 950 ብር ነው ባለው ዋጋ ስለሆነ ማውራት ያለብኝ። ከቀነሰም ኸይር እናየዋል፣ ካልቀነሰም ደግሞ ይህን ይመስላላችኋለሁ። ሀባይቢ አብሽሩልኝ። ሰላም አለይኩም ወራህመቱላሂ ወበረካቱ። ምራን ወግድ ወግድ ምንም አላልኩም። ይቀጥል ያለ ያ ሂድ ሂድ፣ መኪና ነዱብህ። ሰሚራ።